አምባገነናዊ ስርዓትን በሪፎርም፣ በጥገናዊ ለውጥ ዲሞክራሲያዊ ማድረግ አይቻልም። ዓለም አቀፋዊ ተሞክሮ የለም። የጀርባ አጥንቱ መሰበር አለበት። መስመራዊ ጦርነት የማድረግ አቅሙ መሰበር አለበት። አምባገነናዊ ስርዓት ነበር። እንደውም አምባገነናዊነቱ በነገራችን ላይ ኢትዮጵያ ውስጥ አምባገነናዊ ብቻ ዘረኛ የሆነ አምባገነናዊ ስርዓት። ኢትዮጵያ በጣም በሚሊዮን የሚቆጠሩ ጀግኖች አሏት። የትግራይ ህዝብንም ገና ነፃ አልወጣም። የትግራይ ህዝብንም ነፃ ማውጣት የእኛ ኃላፊነት ነው። መስመራዊ ውጊያ ማድረግ የሚችለው የህወሓት ሰራዊት መሰበር አለበት። የህወሓትን ህገ መንግስት ይዘን ነው ወደዚህ እንደዚህ ዲሞክራሲያዊ ሀገር የምንገነባው የሚባል ከሆነ ለእኛ በአንድነቱ ላይ በአንድነቱን አደጋ ላይ መጣል ነው። ዲሞክራሲ ማለት የፍትሐዊ ስርዓት ነው፣ የህግ በላይነት ነው። መረብ ድረስ ሄደው የኢትዮጵያን ሉዓላዊነት እስከሚያስከብሩ ድረስ፣ የግዛት አንድነት እስከሚያስከብሩ ድረስ እኛ የዜግነት ድርሻችንን እንወጣለን። አንለቃቸውም፣ አንፋታቸውም። መንግስትን መለወጥ ሳይሆን ኢትዮጵያ ማፍረስ ነው የሚለው ሰራዊት ማለት ነው። ትግራይ ነፃ እስካልወጣች ድረስ እኛ ነፃ ወጥተናል ማለት አንችልም። ይሄ ለገዢው ፓርቲ ግልጽ ሊሆንለት ይገባል። እገፋለሁ አልገፋም የሚል ምርጫ የለውም፣ ግዴታው ነው። ኢትዮጵያን ሉዓላዊነት ማስከበር ምርጫ አይደለም ለመንግስት።
ሰላም ሰላም። በእናንተ በተመልካቾቻችን ዘንድ ተወዳጅነትን ያተረፈው ሚዲያችን ሀሌታ ቲቪ የተለያዩ ወቅታዊ፣ ማህበራዊ እንዲሁም ፖለቲካዊ ጉዳዮችን ያቀርባል። እናንተም ውድ ቤተሰቦቻችን ይህንን ቻናል subscribe እንዲሁም like፣ share እና comment በማድረግ ቤተሰባችን ይሁኑ።
ወደ ሰሜን ግንባሮች ጉዞ። አገራችን ኢትዮጵያ በአሁኑ ጊዜ የህልውና ትንቅንቅ ላይ ትገኛለች። ከዚህ አኳያ ባልደራስ የአገር ወዳዶች ስብስብ እንደመሆኑ መጠን ለአገር መቀጠል የበኩሉን አስተዋጽኦ እያደረገ ይገኛል። በዚህ ረገድ ግንባር ድረስ በመሄድ የተለያዩ ድጋፎችን አድርጓል። አሁን ደግሞ ከእስር የተፈቱት የባልደራስ አመራር አባላት በአፋርና በአማራ ክልል ወደሚገኙት የተወሰኑ ግንባሮች በአካል በመሄድ መስዋዕትነት ለከፈሉና እየከፈሉ ለሚገኙ ምስጋና እንዲያቀርቡ፣ የተፈናቀሉ ወገኖቻችንን ጎብኝተው እንዲያጽናኑ የድርጅታችን ስራ አስፈጻሚ ኮሚቴ ወስኗል። በዚሁ መሰረት ከአርብ ጥር 6 2014 ዓ.ም ጀምሮ እንቅስቃሴ ይጀምራሉ። የሰሜኑ ጦርነትና የእነ ስብሃት ነጋን ክስ መዝገብ መቋረጥን በሚመለከት፣ የሰሜኑ ጦርነት መነሻው ህወሓት በጀመረው ቅድመ ጥቃት እንደሆነ ፓርቲያችን ይረዳል። የፌዴራል መንግስቱ በርካታ የአፈጻጸም ችግሮች ቢኖሩበትም ያደረገው የመከላከል ጦርነት ፍትሐዊ እንደሆነ እናምናለን። በዚሁ መሰረት ፓርቲያችን ፖለቲካዊ ድጋፍ ከማድረጉም በተጨማሪ ቦታው ድረስ በመሄድ ቁሳዊ እገዛዎችን አድርጓል። ሆኖም መንግስት ምዕራፍ 1 ያለውን ዘመቻ የኢትዮጵያውያን ሉዓላዊነት ሳያረጋግጥ መቆሙ ትልቅ አደጋ ያዘለ መሆኑን ገምግመናል። ዘመቻውን ያቆመበትን አመክንዮ ከማስረዳት አኳያም ሆነ እርሱን ተከትሎ ከህዝብ በሚነሳው ተጨባጭ ስጋት ዙሪያ በቂ ምላሽ አልሰጠም። መንግስት ተከድተናል ለሚለው የኢትዮጵያ ህዝብ እያሳየ ያለውን ንቀት ማስተካከል ይገባዋል። ህወሓት አሁንም የአገሪቱ አንድነትን ሊፈታተን በሚችል ወታደራዊ ቁመና ላይ ይገኛል። የዘመቻው ፍጻሜ የኢትዮጵያ አንድነት አደጋ ላይ የሚጥለውን የህወሓት ወታደራዊ አቅም በመስበር መቋጨት ይገባል። እንዲሁም የህወሓት የፖለቲካና የጦርነቱ ዋነኛ ቀስቃሾች የሆኑ ጉዳያቸውን በህግ ጥላ ስር ሆነው እየተከታተሉ የነበሩ እስረኞችን ሰሞኑን መፍታት መጀመሩ የህግ የበላይነትን የጣሰ ውሳኔ ሆኖ አግኝተነዋል። በኢትዮጵያ አስተማማኝ ሰላም ሊገኝ የሚችለው መንግስት ተጠያቂነትንና ፍትህን ሊያሰፍን ብቻ ነው። ይህ መርህ በተቃራኒ መልኩ የሚደረግ ማናቸውንም ቁማር አገርንና ህዝብን መልሶ ወደ ችግር እንደሚከት አያጠያይቅም። ከዚህ አንጻር ገዢው ፓርቲ በጦርነቱ የተጎዱትን አግልሎና ራሱን ብቸኛ የጉዳዩ ባለቤት አድርጎ ተጠያቂነትና ፍትህን ባላሰፈነ ሁኔታ ክስ ለማቋረጥ የሰጠው ውሳኔ የፖለቲካም ሆነ የሞራል ተቀባይነት የለውም። ስለሆነም የባልደራስ አመራር አባላትን ጨምሮ በመንግስት በኩል የሚደረጉ ክስ ማቋረጦች ተጠያቂነትና ፍትህን ባገናዘበ መልኩ እንዲሆን ፓርቲያችን ጥሪውን ያቀርባል። ከተቋረጡት ክሶች ጋር በተያያዘ በህዝቡ ዘንድ የተነሳው ተቃውሞ ከተጠያቂነትና ከፍትህ አኳያ እንጂ ከቂም በቀልና ከጥላቻ አለመሆኑን ግልጽ ሊሆን ይገባል። የሰሞኑ የብልጽግና ፓርቲ ውሳኔ ኢትዮጵያዊነት ጎልቶ የተንጸባረቀበትን የጸረ ህወሓት ህዝባዊ አንድነትን አቋምን ቀጣይነት የሚያሳጣና የኢትዮጵያ ፖለቲካ የሚያወሳስብ ነው። ይህ ህጋዊነት ያልተላበሰ ውሳኔ አገሪቱን ግልጽ ለሆነ አደጋ አጋልጧል። የባልደራስ አመራሮች ክስ መቋረጥን በተመለከተ የባልደራስ አራት አመራሮች ከሰኔ 24 2012 ዓ.ም ጀምሮ እስከ ታህሳስ 29 2014 ዓ.ም ድረስ የእርስ በርስ ጦርነት እንዲነሳ አድርገዋል፣ እንዲሁም የሽብር ወንጀል ለመፈጸም ተሰናድተዋል በሚሉ ሁለት የፈጠራ ክሶች ለአንድ ዓመት ተኩል በእስር ከተንገላቱ በኋላ ተለቀዋል። አሁን ደግሞ አምስት የባልደራስ አባላት ሰላም ታደለ፣ ምትክ ካሳሁን፣ ዮርዳኖስ እንዳለ፣ ፋሲል ውሃብ፣ ብሩክ ጫኔ በአስቸኳይ አዋጁ ተይዘው ለአንድ ወር ከ3 ሳምንት በእስር ላይ ይገኛሉ። እነዚህ አባላት ለእስር የተዳረጉት በቂሊንጦ ማረሚያ ቤት በእስር የነበሩ የትግል አጋሮቻቸውን ጠይቀው ሲወጡ ነበር። የፓርቲያችን አባላት ከመሆን ባለፈ አስቸኳይ ጊዜ አዋጁን አልጣሱም። የባልደራስ አመራር አባላት በእስር ቆይታቸው ለመንግስት በቀጥታና በተዘዋዋሪ ባስተላለፏቸው መልእክቶች በፈጠራ ክስ ከመከሰሳቸው አኳያ የዕድሜ ልክ እስራት እንኳን ቢፈረድባቸው የይቅርታና የምህረት ጥያቄ እንደማያቀርቡና ያለምንም ቅድመ ሁኔታ መለቀቅ እንዳለባቸው በግልጽ ቋንቋ ተናግረዋል። መንግስትም ይህንን በግልጽ ያውቃል። የባልደራስ አመራር አባላት ታህሳስ 29 2014 ዓ.ም ማታ ከእስር እንዲለቀቁ ተደርገዋል። ፍቺው ድንገተኛና ያልተጠበቀም ነበር። ቢያንስ ቢያንስ ላለፉት 4 ወራት ከመንግስት ጋር በቀጥታም ሆነ በተዘዋዋሪ ምንም አይነት የመልእክት ልውውጥ አልነበረም። የድርጅታችን አባላት በፈጠራ ክስ እየተወነጀሉ መታሰራቸው በኢትዮጵያ መሰረታዊ ለውጥ እንደሌለ፣ ማንኛውም ዜጋም በተመሳሳይ መንገድ ለእስር መዳረግ እንደሚችል የሚያመላክት በመሆኑ ድርጊቱን መላው ሕዝብ ሊያወግዘው ይገባል። የአስቸኳይ ጊዜ አዋጁም ቢሆን የፖለቲካ ቂም መወጣጫ መሆን ስለማይገባው በባልደራስ ላይ ለበቀል የተወሰደው ህገወጥ እርምጃ ተቀልብሶ ከላይ የተጠቀሱት አምስቱ አባላት ያለምንም ቅድመ ሁኔታ ከእስር እንዲለቀቁ በጥብቅ እናሳስባለን። በአጠቃላይ በሐሰት የተከሰሱት አመራሮቻችንን እና አባሎቻችንን በሚመለከት መንግስት ይቅርታ ጠይቋቸው ካሳ ሊከፍላቸው ይገባል። በክሱ ሂደት በተጨባጭ እንደታየው በመንግስት በኩል አንድም ሚዛን የሚደፋ ማስረጃ አልቀረበም። እውነታውን ህዝብ ያውቀዋል። የምክክር ኮሚሽኑና ሂደቱን በተመለከተ ባልደራስ የሀገራችን ፖለቲካዊ ጥያቄዎች በውይይትና በምክክር የፖለቲካ ምህዳሩን በማስፋት እንዲሁም በስር ነቀል ለውጥና መፈታት እንዳለበት ያምናል። ከዚህ አንጻር የብሔራዊ ምክር ሂደቱ ለፖለቲካ ቁማር ሳይውል ውጤታማ እንዲሆን እንታገላለን። በዚህም መሰረት በምክክር ኮሚሽኑ ለመሳተፍ የሚፈልጉ የፖለቲካ ኃይሎች፣ ሲቪክ ተቋማትና ሌሎች ባለድርሻ አካላት በሙሉ ሁለት ቅድመ ሁኔታዎችን ማሟላት ይገባቸዋል እንጠይቃለን። እነዚህም አንድ፣ የኢትዮጵያ አንድነትንና ሉዓላዊነትን ማስቀጠል ያለምንም ቅድመ ሁኔታ መቀበል። ሁለት፣ በሰላማዊ መንገድ መንቀሳቀስን ያለምንም ቅድመ ሁኔታ መቀበል የሚሉ ናቸው። ፓርቲያችን የእስካሁኑን ጉዞ ገምግሞ ተከታዮቹን ምክረ ሀሳቦች ያቀርባል። አንደኛ፣ የምክክሩ ባለቤት ህዝብ፣ የፖለቲካ ኃይሎችና የሲቪክ ተቋማት እንጂ አንድ ፓርቲ ከ90% በላይ አብላጫ ወንበር የያዘበት ፓርላማ ስላልሆነ ሂደቱን ሁሉም ባለድርሻዎች በባለቤትነት የሚመሩበት ሁኔታ መፍጠር። ሁለተኛ፣ የምክክር ሂደቱ ግልጽ፣ ተአማኒና ከገዢው ፓርቲ ተጽዕኖ ነፃ እንዲሆን ማድረግ። ሶስተኛ፣ የምክክር ሂደቱን ግልጸኝነት ለመፍጠር የዓለም አቀፉ ማህበረሰብ በታዛቢነት እንዲጋበዙ የሚሉት ናቸው። በመጨረሻም ድርጅታችን ከተመሰረተበት ጊዜ አንስቶ የገዢው ፓርቲ ብርቱ በትር ሲያርፍበት ቆይቷል። ያለምንም ማጋነን ምንም ፋታ አግኝቶ አያውቅም። ይህም ሆኖ ግን የድርጅታችን አባላት ቁርጠኝነት ከጊዜ ወደ ጊዜ እየጨመረ እንጂ እየላላ አልሄደም። በዚህም መሰረት ትግላችን ከመቼውም በላይ አጠናክረን የምንቀጥል መሆኑን ከአብራኩ የፈለቅነውን የኢትዮጵያ ሕዝብ እናረጋግጣለን። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ስራ አስፈጻሚ ኮሚቴ ጥር 5 2014 ዓ.ም አዲስ አበባ።
በአንድነቱ ላይ በሉዓላዊነቱ ላይ የሚደራደር መንግስት የለም። Exception ኢትዮጵያ ብቻ ነበረች exception፣ በህወሓት ዘመን ማለት ነው። አንድነታቸውን ለድርድር አናቀርብም ብለው በህገ መንግስት ደረጃ አቋም ወስደው ግን ዲሞክራሲያዊ የሚባሉ በርካታ ሀገሮች አሉ። ለምሳሌ ደቡብ አፍሪካ መውሰድ እንችላለን። በአፍሪካ ብቻ ቢሆን በዓለም ደረጃ የዲሞክራሲ ሞዴል ነች ደቡብ አፍሪካ። ግን የመገንጠል መብት የለም። ወይም ደግሞ የደቡብ አፍሪካን አፈርሳለሁ ብሎ የሚነሳ ድርጅት የፖለቲካ ምህዳሩ አካል እንዲሆን አይፈቀድለትም። ሌሎችም በአፍሪካ ውስጥ ያሉ ምሳሌዎች መጥቀስ ይቻላል። እንደ ኬንያ፣ ጎረቤት ሀገር ኬንያንም መመልከት እንችላለን። መገንጠል እንደ አንድ የፖለቲካ ተቀባይነት እንዳለ የፖለቲካ አቋም መራመድ እንደማይቻል በግልጽ በህገ መንግስት ደረጃ ተቀምጧል። ከአፍሪካም ስንወጣ በህንድ ተመሳሳይ ነገር ነው ያለው። Actually በህንድ ሀገር ውስጥ በህንድ linguistic federalism የሚባል ነገር አለ። ግን አንድ ቋንቋ የሚናገር ማህበረሰብ እንደ ክልል እውቅና ከማግኘቱ በፊት የህንድ ማዕከላዊ መንግስት በዛ ማህበረሰብ ውስጥ ብዙሃኑ ህዝብ መገንጠል እንደማይፈልግ ማረጋገጥ አለበት ይላል። ማዕከላዊ መንግስቱ አይ እዚህ ማህበረሰቡ ውስጥ የመገንጠል sentiment የብዙሃኑን ህዝብ ድጋፍ አለው ካለ ክልል መሆን አይችልም። እንደ ቅድመ ሁኔታ ነው። ክልል እንኳን መሆን አይቻልም። የካሽሚርን ምሳሌ ማንሳት እንችላለን። አሁን የነበራትን status እንድታጣ ተደርጋለች። የፌዴራል unit ነበረች፣ የፌዴራል መንግስቱ አካል ነበረች ካሽሚር። አሁን የፌዴራል መብቷን ተቀምታለች እና በቀጥታ በማዕከላዊ መንግስት ስር እየተዳደረች ነው። ወደ አውሮፓ ስንሄድ ስፓኝን ማንሳት እንችላለን። ስፔን በቅርቡ የካታላን ምሳሌ ማንሳት እንችላለን። ህዝበ ውሳኔ የክልሉ መንግስት ህዝበ ውሳኔ አድርጎ ብዙሃኑ ህዝብ መገንጠል ይፈልጋል ካለ በኋላ የስፓኝ ማዕከላዊ መንግስት የክልሉን ፕሬዚዳንት አስራለሁ ብሎ የእስር ማዘዣ ሲያወጣበት ወደ ቤልጅም ነው የሸሸው። በሌለበት የእድሜ ልክ እስራት ተወስኖበታል። ግን ስፔን ዲሞክራሲያዊ ሀገር አይደለችም አልተባለችም። ህንድ ለዲሞክራሲ ሀገሮች ሞዴል ነች። ግን አንድነቷ ለድርድር አታቀርብም። ስፔንም እንደዛ፣ በጣሊያንም እንደዚሁ ሎምባርዲ የሚባል ክልል region አለ በሰሜን ጣሊያን። መገንጠል እንፈልጋለን፣ እዛ አካባቢ ተቀባይነት ያለው ድርጅት እንደው አንድ ቀን ከጣሊያን እንገነጠላለን እምቢ ካሉ በደቡብ ጣሊያን ያሉ ሪጅኖች እኛ እነሱ ሸክም ሆኖብናል እና እኛ የታክስ ገንዘባችን ወደ እነሱ እየፈሰሰ ነው እና መገንጠል አንድ አማራጭ እንመለከታለን ሲል በወቅቱ የነበሩት የጣሊያን ፕሬዚዳንት ምንድን ነው ያሉት? ሁላችንም እናስታውሳለን። አይቻልም፣ የጣሊያንን አንድነት የጣሊያንን ሉዓላዊነት ለድርድር አናቀርብም፣ ከጣሊያን መገንጠል አይቻልም ያሉት። ዲሞክራሲ በተለያዩ ሀገሮች ውስጥ ዲሞክራሲ እውን ሊሆን የቻለው መጀመሪያ የመገንጠልን አጀንዳ ህገወጥ አድርገው ነው፣ እንደ አማራጭ እንዳይቀርብ አድርገው ነው። ስለዚህ እኛም ተአማኒነት ያለው ዲሞክራሲያዊ ሀገር በሀገራችን ለመገንባት የምንፈልግ ከሆነ የመገንጠል አማራጭን ከህጋዊ መድረክ ላይ ማንሳት መቻል አለብን። ይህን ቅድመ ሁኔታ እንደ ሌሎቹ ሀገሮች ማሟላት አለብን። በዚህ መስፈርት ማዕከላዊ መንግስቱ ኢትዮጵያን አፈርሳለሁ የሚለውን ህወሓት ያለበት ድረስ ደርሶ የህግ በላይነቱን ማረጋገጥ አለበት። ይሄ ኃላፊነት አለበት። ይህንን ማረጋገጥ አልቻለም። ማዕከላዊ መንግስት መንግስት አይባልም፣ መንግስት የለውም ማለት ነው። ስለዚህ ይገባ ነው የምትሉት ለሚለው ጥያቄ አስፈላጊ ከሆነ ይገባል። ኢትዮጵያ ነች እኮ ትግራይ። ለምን ይገባል? ኢትዮጵያን አፈርሳለሁ እያለ ነው። የተቀባይነት የለውም። እና ከዚህ አኳያ ነው የምንመለከተው። ስለ ፖለቲካ ለመነጋገር አይደለም። በጣም ብዙ ብዙ የፖለቲካ አጀንዳዎች አሉ። እነሱን በሂደር አስቀምጠናቸዋል። ሀገራችንን ማስቀደም ነው የምንፈልገው። ለምን በሀገራችን ላይ የተደራጀ ሰራዊት ከ100 እስከ 200,000 የሚቆጠር ሰራዊት ተሰልፎ ኢትዮጵያን ለማፍረስ ከባድ መሳሪያ ታጥቆ ጦርነት እያካሄደባት ነው። በዚህ ጊዜ እኛ የፖለቲካ አጀንዳ ይዘን እሱን አስቀድመን እናንተ ፊት አልመጣንም፣ ወደ ህዝባችን አንቀርብም። መጀመሪያ ሀገራችንን አንድነት ማረጋገጥ አለብን። የፖለቲካ አጀንዳ የምናራምድባትን ሀገር ህልውና መከላከል አለብን። ኢትዮጵያ ሆነን ነው እኛ እናንተ ፊት የመጣነው። ኢትዮጵያዊ ሆነን ነው ወደ ግንባር የምንሄደው። 1001 እኛ ብቻ አይደለም፣ ህዝባችን፣ ብዙሃኑ ህዝባችን፣ የምርጫውን ውጤት እንተው ለጊዜው፣ ብዙሃኑ ህዝባችን ይሄ እንዲመዘገብልን እንፈልጋለን። ብዙሃኑ ህዝባችን በዚህ ስርዓት ላይ የዲሞክራሲ ጥያቄ አለ። የምርጫ ውጤት የህዝቡን ዲሞክራሲያዊ ፍላጎት የሚያሟላ አይደለም፣ ግን አጀንዳችን አይደለም። ዲሞክራሲ የምንገነባባትን ሀገር እናስቀድማለን፣ እንደርስበታለን። አሁን ያለምንም ቅድመ ሁኔታ የኢትዮጵያን አንድነት ለመከላከል ከተሰለፈው ጥምር ጎን ነው መቆም የምንፈልገው፣ ምንቆመው። ጉዟችንም አጀንዳ እሱ ነው። በወርቅ ቀለም የሚጻፍ ታሪክ እየጻፉ እየሰሩ መሆናቸውን ልነግራቸው ነው። ጎንበስ ብለን እጅ ልነሳቸው ነው። ጎንበስ ብለን ፖለቲካውን ትተን ጎንበስ ብለን ነው እጅ የምንነሳቸው። ከግንባር መልስ ብቻ ሳይሆን የኢትዮጵያ አንድነት ከተረጋገጠ በኋላ እንደርስበታለን ማለት ነው ፈልጓል። አመሰግናለሁ። የሆኑ ቦታዎችን በሚመለከት ምን ትላላችሁ? ወደዛው እየሄድን ነው። በነገራችን ላይ ወደ እነዚህ ወደ ተባሉት ቦታዎች እንሄዳለን። አንዱም ብዙ ህዝብ የተፈናቀለባቸው፣ ብዙ የሰብአዊ መብት ጥሰት የተፈጸመባቸው ናቸው። በዲሞክራሲያዊ መንገድ ምላሽ ያገኛሉ። እነዚህ በዲሞክራሲያዊ እነዚህ ጥያቄዎች፣ የወልቃይት ጥያቄ፣ የራያ ጥያቄ፣ ከመጀመሪያው ጀምሮ ያለው ጉዳይ በዲሞክራሲያዊ መንገድ ምላሽ ያገኙ ነው። በዲሞክራሲያዊ መንገድ ምላሽ አያገኙም። መሬቱ የኛ ነው። መሬቱ ላይ የቆመው ህዝብ ምንም አለ ምንም የኛ ነው። ለድርድር አላቀርባቸውም። እኛ የኢትዮጵያን አንድነት ለድርድር አናቀርብም እንደምንለው እሱ ደግሞ እነዚህ ቦታዎች ህዝቡ ምንም ፈለገም አልፈለገም መሬቱ የኛ ነውና መሬቱን ማንም ሊነጥቀን አይችልም፣ ህዝቡ ቦታ የለውም የሚለው ህወሓት ነበር። ይሄ ነው ይሄን ሁሉ ነገር ያመጣው አንዱ ይሄ ነው፣ ይሄ አቋሙ ነው። ከዛ በተቃራኒ ያለው ኢትዮጵያዊ እያለ ያለው ግን መሬቱ ላይ ያለው ህዝብ ድምፁ ሊሰማ ይገባል፣ የእሱ ፍላጎት ነው መከበር ያለበት የሚል ነበረ። ይሄ ነው ያለው መሰረታዊ ልዩነትና አሁንም እኛ የምንለው የህዝቡ መብት ይከበር ነው፣ የህዝቡ ፍላጎት ይጠበቅ ነው። በጉልበት አይሁን ነው፣ የጉልበት ጉዳይ አይሁን ነው። በዚህም በዛም ሄደ ያው ኢትዮጵያ ዞሮ ዞሮ እኮ ኢትዮጵያ ናት፣ ከኢትዮጵያ ውጭ አይደለም። እሱ አይደለም መሰረታዊ ጥያቄ። መሰረታዊ ጥያቄ ህዝቡ የት መሆን ይፈልጋል እና ህዝቡ ደግሞ የት መሆን እንደሚፈልግ ግልጽ የሆነ ምንም የሚያሻማ ነገር አይደለም። እዚህ ከእኛም መካከል ከዛ አካባቢ፣ በነገራችን ላይ እዚህ መድረክ ላይ ካለነው ሰዎች መካከል ከዛ አካባቢ ዘመዶች ያለን አለን። የህዝቡ ፍላጎት ግልጽ ነው። መጀመሪያውንም ቢሆን በጉልበት ነው ህወሓት ያንን ነገር ያደረገው።
ከዚህ ከሰሜኑ ጦርነት ጋር ተያይዞ መንግስት ድርድር ሊያደርግ ያሰበበት ሁኔታ እንዳለና የመንግስት ትግራይ ክልል ውስጥ ጦሩን ማስገባቱ ትክክል ማለት አለማስገባቱ ትክክል አይደለም ብላችሁ ታምናላችሁ ወይ? ከመግለጫችሁ እንደዚህ አይነት አስተያየት ይታያል የሚል ጥያቄዎች ናቸው የተነሱትና የምመልሰው እኔ ኢትዮጵያ ማናት ነው። ኢትዮጵያ የማናት? ኢትዮጵያ የኔ የሁላችንም ናት። ስለዚህ ኢትዮጵያን ሊያፈርስ የመጣን ኃይል፣ ለዛውም ኢትዮጵያዊ የሆነ ኃይልን መከላከልና ኢትዮጵያን ከማፍረስ ማዳን የሁላችንም ሀሳብ ስለሆነ፣ የህዝብም ስለሆነ፣ መንግስት ብቻ የሚጠብቃትም ስላልሆነ፣ ይህን ደግሞ በተጨባጭ ጦርነቱ በተደረገበት ጊዜ ከጫፍ እስከ ጫፍ የኢትዮጵያ ህዝብ ዘምተዋል ኢትዮጵያን ለማቆም። ይሄ የአባቶቻችን ታሪክም ስለሆነ፣ ስለዚህ ኢትዮጵያ ከግለሰቦችም ከፓርቲዎችም ከድርጅት ከማንም በላይ ስለሆነች ኢትዮጵያን ሊያፈርስ የመጣ ኃይል የሚገባውን ነገር ማግኘት አለበት የሚለው የድርጅታችን አቋም ነው መሆኑን በደንብ ልትገነዘቡ ይገባል ብዬ አስባለሁ። በግሌ አሁን እኛ በእስር ቤት በወያኔም በአሁኑ ስርዓትም እስር ቤት ቆይተናል። ግን አሁን እዚህ ቅድም አቶ እስክንድር እንዳለው እዚህ የተገኘ ነው ያችን ያመማትን ኢትዮጵያን ለመፈወስ ከእናንተ ጋር ሆነን እና ሌሎች ህዝባችን ጋር ሆነን ለመፈወስ ነው እዚህ እየተወያየን ያለ ነው እና ሌላ የተለየ ዓላማ ኖሮን አይደለም። ግን አሟታል ኢትዮጵያ። ህመሟ እንዴት ነው ልንፈውሰው የምንችለው? ማስታገስ አይደለም፣ መዳን አለባት ኢትዮጵያ ያለ ማለት ነው እዚህ የተገኘ ነው።
ከዚህ በፊት አሁን እናንተ እዚህ መድረክ ላይ ያላችሁ አመራሮች እስር ቤት ላይ ያላችሁ መግለጫ ሰጥቶ ነበር ባልደራስ እና የልዩ በጀት ሊያዝ ይገባል የሚል አቋም አንስቶ ነበር ባልደራስ። እና አሁንስ በዚህ ጉዳይ ላይ እንግዲህ እናንተም ደግሞ ወደ ውጭ ስለተመለሳችሁ ምንድን ነው የሚለው ባልደራስ? ጦርነቱ አለ፣ መንግስት የያዘው አቋም አለ፣ አሁን ባልደራስ የያዘው አለ፣ እንደገና ደግሞ የልዩ በጀት የሚል ጥያቄ ተነስቶ ስለነበረ ማለት ነው።
በወሎና በጎንደር በሸዋ የደረሰው ውድመት ከ1 ቢሊዮን ዶላር በላይ እንደሆነ ነው መረጃዎች የሚያመላክቱት። በገንዘብ ማንተምነው ደግሞ የጠፋ ህይወት አለ። በገንዘብ ማንተምነው እንደገና ከዛው ጋርም ደግሞ በሚሊዮኖች የሚቆጠሩ ሰዎች ተፈናቅለዋል። ልዩ ባጀት ብቻ አይደለም። እኔ ልዩ ባጀት እርግጥ ድርጅታችን አቋም ነው። ልዩ ባጀት ያስፈልገዋል። ግን ክልሉን የደረሰውን ውድመት ወደ ቦታው መመለስ ብቻ ሳይሆን መጀመሪያውም ቢሆን በ30 ዓመቱ ሂደት ያ አካባቢ እንዳይለማ በእቅድ ወደኋላ እንዲቀር የተደረገ ስለሆነ የልዩ ባጀቱ ዓላማ ወደ status quo ante መመለስ ሳይሆን፣ ወደ ነበረበት ቦታ መመለስ ብቻ ሳይሆን የጠፋውን 30 ዓመትም በሚክስ መልኩ መሆን አለበት ብለን እናስባለን። አሁን መንግስት እያወራ ያለው ስለ 1 ቢሊዮን 2 ቢሊዮን ዶላር ነው። በ30 ዓመት ውስጥስ እከሌ የሚባለው ህዝብ ጠላቴ ነው እና እዛ አካባቢ ምንም አይነት ልማት መኖር የለበትም ተብሎ ወደኋላ እንዲቀር የተደረገውስ እንዴት ነው የሚታየው የሚለው አብሮ መታየት አለበት እንላለን። እና ቅድም እንዳልኩት እነዚህ የፖለቲካ ጥያቄዎች ናቸው። መጀመሪያ ሰራዊቱ፣ የህወሓት ሰራዊት፣ መስመራዊ ውጊያ ማድረግ የሚችለው የህወሓት ሰራዊት መሰበር አለበት። መስመራዊ ጦርነት ማድረግ የሚችለው ከባድ መሳሪያ የታጠቀው፣ ዓላማዬ መንግስትን መለወጥ ሳይሆን ኢትዮጵያ ማፍረስ ነው የሚለው ሰራዊት ማለት ነው። እንደ ዓላማ የተቀመጠለት ሰራዊት መጀመሪያ እሱ የጀርባ አጥንቱ መሰበር አለበት። መስመራዊ ጦርነት የማድረግ አቅሙ መሰበር አለበት። እሱ ከተሰበረ በኋላ ወደ እነዚህ ጥያቄዎች እንመጣለን። አሁን እነዚህ ጥያቄዎችን ወደ መድረክ አምጥተን የህልውና ጥያቄው ላይ ብዥታ መፍጠር አንፈልግም እንጂ እንዳልኩት እኔ ለእነዚህ አካባቢ እኛ ሀገር አቀፍ ድርጅት እንሆናለን። አሁን የሚቀጥለው ጉባኤያችን በየካቲት ወር ነው፣ የሚቀጥለው ወር ማለት ነው። ከዚህ በፊት ተገደን ነው ነበር የአዲስ አበባ ድርጅት የሆነው። አሁን ሀገር አቀፍ የፖለቲካ ድርጅት ነው የምንሆነው እና ይሄ አንድ አጀንዳችን ነው።
30 ዓመት እኮ ዝም ብሎ አላለቀም። አሁን ውድመት እኮ የመጣ አሁን ፊት ለፊት የምናየው ውድመት አለ እና በእቅድ ወደኋላ የቀረ ክልል አለ ወይም ክልሎች አሉ። ግን አሁን ውድመት የደረሰበት ከነዛ ክልሎች መካከል አንዱ የአሁን ውድመት የደረሰበት ክልል እንደሆነ እናውቃለን። ስለዚህ አሁን ከዛሬ ዓመት በፊት ወደ ነበረው ቦታ ይመለስ አይደለም። 30 ዓመት ውስጥ ከዛሬ 30 ዓመት የነበረው የጠፋው 30 ዓመት እንዴት ነው የሚታየው የሚለው አንዱ አጀንዳችን የድርጅታችንና በዛ ደረጃ መታየት አለበት የሚል ነው። ሁለተኛው ጥያቄ የሀገራዊ ምክክር ኮሚሽኑ ላይ አጀንዳ ምን ይዛችሁ ትቀርባላችሁ? አሁን በቅድመ ሁኔታ ቅድመ ሁኔታዎች ያልናቸውን አስቀምጠናል። የኢትዮጵያ አንድነትን፣ ሰላማዊ ትግልን፣ እነዚህ ሁለቱ እንደ ቅድመ ሁኔታዎች ለተሳትፎ እንደ ቅድመ ሁኔታዎች መቀበል አለበት ብለናል። እኛ በዋናነት ይዘን የምንገባው አጀንዳ ግን ከዚህ በፊት በተደጋጋሚ ገልጸነዋል። አንድ አምባገነናዊ ስርዓትን በሪፎርም በጥገናዊ ለውጥ ዲሞክራሲያዊ ማድረግ አይቻልም። ዓለም አቀፋዊ ተሞክሮ የለም የትም። ከአምባገነናዊ ስርዓት ወደ ዲሞክራሲያዊ ስርዓት ሽግግር ያደረጉ ሀገራት በሙሉ ይህንን fact check ማድረግ ይቻላል። በሙሉ አዲስ ህገ መንግስት አውጥተው ነው ሽግግሩን ያደረጉት። በሙሉ ይታይ። እኛ ጋር ብቻ ነው አምባገነናዊ ስርዓት ነበር። እንደውም አምባገነናዊነቱ በነገራችን ላይ ኢትዮጵያ ውስጥ አምባገነናዊ ብቻ ዘረኛ የሆነ አምባገነናዊ ስርዓት፣ ዘረኛ የሆነ አምባገነናዊ ስርዓት ነበር። ግን እሱ የሰጠንን ህገ መንግስት ይዘን ወደ ዲሞክራሲያዊ መንገድ ወደ ዲሞክራሲያዊ ስርዓት እንሄዳለን የተባለው እኛ ሀገር ብቻ ነው። Unprecedented የለም፣ በሌላው ዓለም የለም። አዲስ ታሪክ እንስራ የተባለው ከተቻለ ችግር የለውም። ከተቻለ አንድ አምባገነናዊ ስርዓትን በሪፎርም በጥገናዊ ለውጥ ወደ ዲሞክራሲያዊ ስርዓት ማሸጋገር ከተቻለ አዲስ ታሪክ መስራት የምንችል ከሆነ ችግር የለውም። እኛ አዲስ ታሪክ አንስራ አንልም። ይቻላል ወይ ነው፣ ይቻላል ወይ ነው ጥያቄው። በተኬደበት መንገድ ተኪዶ ውጤት ባመጣው መንገድ መሄድ ይሻለናል ወይስ አዲስ መንገድ አዲስ ታሪክ ለመስራት መባዘን አለብን ወይ ነው? ምንስ ነው አደጋ ላይ የምንጥለው ስንባዝን፣ አዲስ ታሪክ ለመስራት ስንባዝን ምንድን ነው አደጋ ላይ የምንጥለው? አንድነቱን ነው እኮ። የአንድነት ጥያቄ የዲሞክራሲ ጥያቄ፣ የዲሞክራሲ ጥያቄ በነገራችን ላይ የአንድነቱም ጥያቄ ነው እኮ። ያለ ዲሞክራሲ አንድነቱን ማስቀጠል እንደማንችል ሀገራዊ ስምምነት ላይ ደርሰናል። አንድነት በራሱ አይቆምም። የህወሓት ሰራዊትን እንደምንመኘው ከተሰበረ በኋላ ይችን ሀገር ዲሞክራሲያዊ ሀገር ማድረግ ካልቻለ ሌላ ጦርነት ይመጣብናል በአንድነቱ ላይ። ስለዚህ በህወሓት ሰራዊት መበተን የሚገኘውን ድል sustainable ለማድረግ፣ sustainable ድል እንዲሆን የምንፈልገው ዲሞክራሲያዊ ማድረግ አለብን። ዲሞክራሲያዊ ሀገር ታስፈልገናለች። ወደዛ እንዴት ነው የምንሄደው? የህወሓትን ህገ መንግስት ይዘን ነው ወደዛ እንደዚህ ዲሞክራሲያዊ ሀገር የምንገነባው የሚባል ከሆነ ለእኛ በአንድነቱ ላይ በአንድነቱን አደጋ ላይ መጣል ነው። ዲሞክራሲ ነው ዋስትናችን፣ ሰራዊቱ አይደለም። ጀግኖች አሉ። ኢትዮጵያ በጣም በሚሊዮን የሚቆጠሩ ጀግኖች አሏት። ግን የአንድነቱ ዋስትና ጀግንነታችን ብቻ አይደለም። ዋናው ዲሞክራሲ ነው፣ ፍትህ ነው። ዲሞክራሲ ማለት የፍትሃዊ ስርዓት ነው፣ የህግ በላይነት ነው። ወደዛ የምናደርገውን ሽግግር አዲስ ህገ መንግስት በማምጣት ነው። በሌሎች ሀገሮች ተጉዘውበት ውጤት ባስመዘገቡበት መንገድ እንሂድ። የተፈተነ የተሞከረ መንገድ አለ፣ በዛ ብንሄድ ይሻላል ነው ብለን ወደ ምክክር ኮሚሽኑ የምንገባው ለማለት ነው። ይሄ ነው ትልቁ አጀንዳችን። ሌሎች እንጭፍጫፊ ጉዳዮች ናቸው፣ እንጭፍጫፊ ናቸው። ከስር መሰረቱ ነው መጀመሪያ ያለብን። ምንድን ነው ያለው? ስጋት ብቻ ነው ያላችሁት። ይሄ የችግሩን በአግባቡ ይገልጻል ወይ? ከዛም በላይ አይደለም ወይ? ነፃ ያልወጡ ቦታዎች እኮ አሉ ብሎ ህዝቡ ፍዳውን የሚያይባቸውን ቦታዎች በከፊል ዘርዝሯቸዋል። በእኛ እምነት በነገራችን ላይ ነፃ ያልወጡት አካባቢዎች፣ አንተም እንደዛ እያልኩኝ አይደለም፣ እነዚህ የዘረዘርካቸው አካባቢ ብቻ አይደለም፣ የትግራይ ህዝብንም ገና ነፃ አልወጣም። የትግራይ ህዝብንም ነፃ ማውጣት የእኛ ኃላፊነት ነው። የትግራይ ህዝብ የሚባል እኛ የምንለው ነገር የለም። ያለነው አንድ የኢትዮጵያ ህዝብ ነው ያለነው። በተለያየ ቋንቋ ማንነታችን በተለያየ ቋንቋ እንግባባለን። በህዝብ ደረጃ ግን አንድ ነው።
ትግራይ ነፃ እስካልወጣች ድረስ እኛ ነፃ ወጥተናል ማለት አንችልም። እና በዛ ደረጃ የኢትዮጵያ ህጋዊ የሆነው ዓለም አቀፍ ድንበር ድረስ ነፃ እስከሚወጣ ድረስ እኛ ችግሩ ተፈቷል ብለን አናምንም ለማለት ነው የምፈልገው። ይሄ ገና አልተጠናቀቀም፣ ይጠናቀቃል። እንዲጠናቀቅ ግን የበኩላችንን ግፊት እናደርጋለን ከህዝባችን ጋር ሆነን ማለት ነው። ይሄ ለመንግስት ምርጫ አይደለም። ይሄ ለገዢው ፓርቲ ግልጽ ሊሆንለት ይገባል። እገፋለሁ አልገፋም የሚል ምርጫ የለውም፣ ግዴታው ነው። ግዴታዎች አሉ፣ ለምርጫ የማይቀርቡ ግዴታዎች አሉ። ኢትዮጵያን ሉዓላዊነት ማስከበር ምርጫ አይደለም ለመንግስት። አሁን የምናወራው እንደ ብልጽግና ፓርቲ አይደለም። ይህ ብልጽግና ፓርቲ መገፋት አለበት የለበትም ብሎ የራሱ የሆነ አቋም ሊወስድ ይችላል። እንደ መንግስት ግን ሲያስብ ቦታ ላይ ያሉት ሰዎች እንደ ብልጽግና ሊያስቡ ይችላሉ። እንደ መንግስት ደግሞ ማሰብ አለባቸው። ከሁለቱ ደግሞ እንደ መንግስት ነው የበላይነት ቅድሚያ ሊኖረው የሚገባ፣ እንደ መንግስት የሚያስቡት ነው። እንደ መንግስት አማራጭ የለም፣ ግዴታ ነው ሉዓላዊ ክልሉን የማስከበር። ከላይ ወሰን ጋር ሄጄ አቆማለሁ ማለት አይችልም የኢትዮጵያ መንግስት። ብልጽግና እንደ ፓርቲ እንደዚህ አይነት አቋም ሊወስድ ይችላል። ግን እንደ መንግስት ደግሞ ጠቅላይ ሚኒስትሩ ቃለ መሐላ ፈጽመዋል። እንደ መንግስት ሆኖ፣ እንደ ጠቅላይ ሚኒስትር ሆኖ፣ እንደ ብልጽግና መሪ ሳይሆን እንደ ኢትዮጵያ ጠቅላይ ሚኒስትር ምን ብለው ነው ቃለ መሐላ የፈጸሙት? የኢትዮጵያ ሉዓላዊነት ለማስከበር፣ የግዛት አንድነት ለመጠበቅ እሰራለሁ ብለው ቃለ መሐላ እጃቸውን አንስተው በእምነት፣ በሚያምኑት እምነት ይመስለኛል። ይሄ መፈቀዱን አላውቅም፣ ሌሎች ሀገሮች ይፈቀዳል። ግን ቃለ መሐላ ፈጽመዋል። ይሄንን ቃለ መሐላ የፈጸሙለትን ጉዳይ የማስፈጸም ግዴታ አለባቸው እና በዚህ ደረጃ እኛ እንጨቀጭቃቸዋለን፣ የግድ እንጨቀጭቃቸዋለን እዛ መረብ ድረስ እስከሚደርሱ፣ መረብ ድረስ ሄደው የኢትዮጵያን ሉዓላዊነት እስከሚያስከብሩ ድረስ፣ የግዛት አንድነት እስከሚያስከብሩ ድረስ እኛ የዜግነት ድርሻችንን እንወጣለን። አንለቃቸውም፣ አንፋታቸውም። ግዴታቸውን እንትን እንላቸዋለን ማለት ነው። ከዛ ባሻገር የፍቻችንን በሚመለከት ባጭሩ፣ ሌሎቹ በስፋት ይሄዱበታል። ባጭሩ ግን ማለት የምፈልገው ምንድን ነው፣ ፈጽሞ ሊታሰብ የማይችል አንድ ነገር አለ። እኛ ይቅርታ ጠይቀን ልንወጣ ይቻላል ተብሎ እኛን ለሚያውቀን፣ የጀርባ ታሪካችንን ለሚያውቅ ይታሰባል ብዬ እኔ አላስብም። ያለፈውን ከ2004 እስከ 2010 ለ6 ዓመት ተኩል የታሰርንበትን ተሞክሮ ለሚያውቅ ሁሉም ሰው ያውቃል ብዬ አስባለሁ። ሁሉም ስል እንግዲህ መላው ኢትዮጵያ ሕዝብ ላያውቅ ይችላል። ግን እዚህ ያላችሁ የኔ ሙያ አጋሮች በጋዜጠኝነት ዘመኔ ታስሬ ያለፍኩበትን እስር ታስታውሳላችሁ። እኛ እኮ 6 ዓመት ተኩል መታሰር አልነበረብኝም እኮ፣ 18 ዓመት ተፈርዶብኛል። ፈርምና ውጣ ሲሉኝ ነበር ህወሓቶች። በተለይ ግፊቱ እየባሰ ሲመጣ፣ ግፊት እየጨመረ ሲመጣ እምቢ። እኔ ግንቦት 7 አባል አልነበርኩም፣ በቀጥታም በተዘዋዋሪ። የግንቦት 7 አባል ነህ ተብዬ የታሰርኩት በሐሰት ነው። የቀረበብኝ ምስክር የሐሰት ነው ብዬ ነው 6 ዓመት ተኩል የታሰርኩት፣ ከልጅ እና ከባለቤቴ ጋር የተለየሁት ማለት ነው። ለምን? የጀርባ ታሪክ ነበር። በቅንጅት ጊዜ establish የተደረገ precedent ነበረ እና እከሌ እኮ መከራ ሲደርስባቸው እኮ ስብር ይላሉ። አይተነዋል እኮ በቅንጅት 18 ዓመት፣ 20 ዓመት፣ 25 ዓመት ከፈረድንባቸው የተባሉትን ፈርመው ይወጣሉ። በህዝብ ፊት እናሳንሳቸዋለን። ይሄ ነበር logic ኡ። በቅንጅት establish የተደረገው፣ በቅንጅት ይቅርታ መፈረም establish የተደረገው precedent ይሄ ነበረ። ያስቸግራል የሚባል ፖለቲከኛ፣ ያስቸግራል የሚባል ጋዜጠኛ፣ ያስቸግራል የሚባል አክቲቪስት ይያዛል፣ በሐሰት ይመሰክርበታል። 15፣ 15፣ 20 ዓመት ይፈረድበታል። በጣም ረዥም ጊዜ ስለሆነ ህወሓት ደግሞ ያን ጊዜ ይወድቃል ተብሎ ስለማይታሰብ በጣም ረዥም እስር ፊት ለፊቱ ሲደቀንበት ፈርሞ ይወጣል። በዚህ መንገድ publicly humiliate እያደረግናቸው ቅስማቸውን ሰብረን ለዘላለም በዙፋናችን ላይ እንቀመጣለን የሚል logic ነበር። እሱን መስበር አለብን ብለን ነው መስዋዕትነት የከፈልነው። እሱን መስበር አለብን፣ እኛ መስዋዕትነት እንከፍላለን። ሰው ሲያስር የሚፈርሙ ሰዎች ይኖራሉ፣ ግን ከመካከል የማይፈርሙ ሰዎች እንደሚኖሩ ማወቅ አለበት ብለን መስዋዕትነት የከፈልነው። አሁን መንግስት መጀመሪያ በኋላ ላይ አስተካክሎታል። በይቅርታና በምህረት ወጥተዋል የሚል መግለጫ ሰጥቶ ነበር። በኋላ ግን ክስ አቋርጠን ነው ብለዋል። ክስ አቋርጠን እና በዛ መንገድ እንውሰደው። የክስ መቋረጥ ግን ከዛ በኋላ ደግሞ ጠቅላይ ሚኒስትሩ ወጥቶ አይ ክስ ተቋረጠ እኮ ማለት ክሱ እንደገና ሊቀሰቀስ ይችላል፣ አርፎ ቢቀመጡ ይሻላል ብለውናል። አይ እሷ እችም አትሰራም፣ እችም አትሰራም። አርፈን አንቀመጥም፣ አርፈን አንቀመጥም። ምን ማለት ነው? ህግ አንጥስ፣ በእርግጠኝነት ህግ አንጥስ። ይሄ አሁን የምናመጣው አሁን ያመጣነው principle ወይም ደግሞ ብልጽግና ፈርተን አይደለም ህግ አንጥስም የምንለው፣ ድሮም የነበረ ነው። በህወሓት ዘመን ህግ አንጥስም፣ ሰላማዊ ነው፣ ፍጹም ሰላማዊ ነው እንጂ እኛ ዘመዶቻችሁ አሉን እኮ፣ አሳልፎ የማይሰጡ እኮ ዘመዶች አሉ። ሄደን ብንቀላቀላቸው አያውጣንም መንግስት። አሉን፣ ተራሮች አሉ። ተራሮች ላይ ነው የኛ ዘመዶች አሉት። ቢያንስ ወገናቸውን ዘመዳቸውን ስጋ ዘመዳቸውን አሳልፈው አይሰጡም። ልንደበቅ እንችላለን እኮ፣ ግን በሰላማዊ መንገድ ለሰላማዊ መንገድ ስለተሰጠን ሌላ አማራጭ አንፈልግም ብለን መስዋዕትነትን እየከፈልን አለን። በህወሓት ዘመንም አሁንም ወደፊት በሰላማዊ መንገድ ከሁሉም ቅድሚያ አሁን እንዳልኩት 200,000 ሰራዊት ቢያንስ ከ100,000 ሰራዊት የማያንስ ተዋጊዎች ያሉት ሰራዊት ኢትዮጵያ አንድነትን የተፈታተነ ነው። ስለዚህ ሌሎች ይሄ የፖለቲካ የዲሞክራሲ ምናምን ጥያቄያችንን ወደፊት ሳናመጣ መጀመሪያ እዚህ ጉዳይ ላይ እንረባረባለን። እዚህ ጉዳይ ላይ እንረባረባለን። ከዛ በኋላ ግን ከድሮ ተጠናክረን በዚህ ባለፉት አንድ ዓመት ተኩል ማሰቢያ ጊዜ አግኝተናል። ማሰቢያ ጊዜ አግኝተናል። እንዴት ትግሉን ማጠናከር እንዳለብን በቂ ማሰቢያ ጊዜ አግኝተናል። ተጠናክሮ ነው የሚመጣው። ቅድም ምርጫ ውጤትን ተመልክቷል። ይህ ምርጫ ውጤት sustainable ነው፣ በሂደት እናየዋለን። እስኪ መጀመሪያ sustainable ነው ወይ የሚለውን ጥያቄ በሂደት ነው የምንመለከተው። አሁን ለጊዜው አላመጣ ነው እና ይሄ ከአፈታታችን ጋር የክስ መቀስቀስ ምናምን ከፈለጉ ይቀስቅሱ፣ ነገም እስር ቤት እንመለስ። ግን እኛ ያነሳነው ጥያቄ ግን ከኛ ጋር አብሮ እስር ቤት አይገባም። ቁም ነገሩ እዛ ነው። በህወሓት ጊዜም የነበረ ተሞክሮ ነው። እኛ እስር ቤት ስለገባን እኛ ያነሳነው የዲሞክራሲ ጥያቄ አብሮን እስር ቤት አልገባም። የበለጠ ተጠናክሯል። አሁንም ክስ ቀስቅሰው መልሰው ወደ እስር ቤት ቢመልሱን የዲሞክራሲ ትግሉ ይጠናከራል እንጂ የተነሳው ጥያቄ ከኛ ጋር አብሮ አይታሰርም ለማለት ነው።